ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዳውድ ቲዩብ ቻናል ታዳሚያን በሙሉ ሁላችሁንም በያላችሁበት ሰላም ብያለሁ። ሰላምታዬ በያላችሁበት ይድረሳችሁ። እወዳችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንግዲህ ዛሬ ይዤላችሁ የመጣው ዳውድ ቲዩብ ሙያተኛ እንደሆነ ያው እያስመሰከረ ይገኛል። ማንኛውም ሙያ ማለት ነው። የሴት አይልም የወንድ አይልም ሁሉንም ነገር ይሰራል ማለት ነው። አሁን ዛሬ ይዤላችሁ የመጣሁት የዶሮ ወጥ አሰራር ነው። በራሷ ብልት አላት ዶሮ። እንግዲህ በብልት በብልት ቆርጦ አስተካክሎ ስንት አላት እንግዲህ ሁሉንም የምናየው ነው የሚሆነው። አስተካክዬ እንደ ሀገራችን ማለት ነው ቆራርጬ ሳበቃ በስርዓት የዶሮ ወጥ ነው ዛሬ የማሳያችሁ። እጥር ምጥን ያለ በጣም የሚጣፍጥ ምራቅ ምራቅ የሚያስብል ወጥ አሳያችኋለሁ። አሁን ልክ መጀመሪያ የምነግራችሁ ስራ ስትገቡ እንደኔ ቀልጠፍጠፍ ብላችሁ ዝርፍፍፍ ምናምን ብላችሁ አይደለም ስራ መጥበቅ ሲገባ ወይም ኩሽና ማለት ነው ሲገባ ንጽህናን ጠብቆ ነው የሚሰራው። እንግዲህ ተመልከቱ፣ እንደምታዩኝ ነኝ ልብሴን ይኸውና ወደ ላይ ሰቅስቅ ያለው ጽድት ያልኩ ነኝ ማለት ነው። መጥቶ የሚያይ ሰው ምግብን ልብላ ልብላ ነው የሚለው እና ፊታችሁን ቁሽሽ እንዳላችሁ ትርክርክ እንዳላችሁ ስትሰሩ ያስጠላል ማለት ነው ምግቡ። እንግዲህ ዛሬ ወደ ሽንኩርት ከተፋው ነው። የዶሮ ወጥ ሲከተፍ መጀመሪያ እንትን እንዲል ያህል እንዲልምልን ቶሎ ሽንኩርቱ እንዳያስቸግረን በእንዲህ ነው ማለት ነው የምንሰራው። ቶሎ ቀልጠፍ ቀልጠፍ መርመጥመጥ አያስፈልግም። ቀልጠፍ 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 ብላል ዞር ያለው እንግዲህ አሁን ወደ ቲማቲም ዞር ያለው ሽንኩርቱ ይህንን ይመስላል። ያው ላም አድርጌ ነው የከተፍኩት። ይኸውና ሽንኩርቱ ማለት ነው። አሁን ወደ ቲማቲም ላይ ነኝ። ቲማቲም በጣም እንዲልም በትንንሹ ማለት ነው። ቀልጠፍ ነው የሚባለው። ምናልባት የራበው ሰው ሊኖር ስለሚችል ዝም ብሎ ብቻ ኩሽና ውሎ እሺ፣ አሁን እንዴት እያደረኩት እንደሆነ ተከታተሉ። እንግዲህ ቲማቲም ይኸውና የከተፍኩት ማለት ነው። ይሄ ቲማቲም ነው። ይሄ ሽንኩርት ነው። ቃሪያ እናንተን እኒሁትና ከትፍ ያለውኝ አስቀድሜ ማለት ነው። ነጭ ሽንኩርት፣ ቃሪያ ቀወጥ ላይ ቃሪያ አያስፈልገውም፣ ግን ትንሽ ቢጥሉበት ይጥማል እንጂ የሚበላሽ ነገር የለውም ማለት ነው። አሁን ወደ ዶሮው ነው የምናልፈው። ይህን ለማቁላላት ሽንኩርቱን በቅድሚያ እናስገባለን ማለት ነው። ድስት ውስጥ ካስገባን በኋላ ይኸውና ወደ ማቁላላቱ እሳቱን እንለኩሰዋለን። እሱን በቅድሚያ ጊዜ ስለሚፈጅ ማለት ነው። እንግዲህ አሁን ወደ ዶሮ ቆረጣ ነው የምንሄደው። ዶሮ ቆረጣ ስንሸጋገር አሁን ወደ ዶሮ ነው። አሁን ወደ ዶሮ ነው እንግዲህ ይኸውና ዶሮ በግ የሚያህል ዶሮ ነው። እንዴት አድርጌ ልሰራው ነው? ይሄ ብልት ብልቱን ቆርጬ ነው የምሰራው፣ ዝም ብዬ አይደለም። ይኸውና ተክንፉ ጀምሬ ሁሉ ነገሩን ቆርጬ ማለት ነው። እንደ ሀገራችን ነው። ተከታተሉኝ። በቅድሚያ እንግዲህ የሚቆረጠው ክንፍ ነው። ይኸውና አይጠናም ራሱ እንትን ላይ ሲሆን ማለት ነው። ከዛ አሁንም እዞራለሁ ወደ ክንፍ። ይኸውና እንግዲህ የክንፍ ቆዳ አይቆረጥም በነገራችን ላይ ማለት ነው። ተጫፍ ትቆረጣለች ትጣላለች እንጂ ክንፍ ቆዳው አይላጥም። እንደዚህ ነው የሚደረገው። ከዛ በኋላ ወደ ቆዳው ነው የምናልፈው። በሀገራችን አሰራር ነው እንግዲህ እየሄድኩ ያለሁት ማለት ነው። አሁን ወደ ቆዳው ነው። ቀልጠፍ ማለት መቻል አለብን። ዝም ብለን ብቻ እየተርመጠመን ባላችንን ሚስትም ባልም ማስራብ የለባችሁም ሴቶች ማለት ነው። እኔ የምነግራችሁ አሁን ቆዳው ልጫለሁኝ። እንግዲህ ዶሮ እንደምታዩት እንትን ብሏል ማለት ነው። ተመልከቱ፣ ቆዳውን ልጫለሁ። ከዛ ክንፍና ክንፍ ቆርጫለሁ እንዳያችሁት። አሁን ቀጥታ አይጠናም፣ ይኸውና አይጠናም ማለት ነው። ከዛ ይመጣና እዚህ ብልቱ ላይ ሲደረስ ራሱ አይጠናም። ይኸውና ብልቱን ሲያገኝ ራሱ አይጠናም ማለት ነው። ዙሪያውን ነካ ነካ አድርጎ በቃ ለሁለት ማለት እንደዚህ ይኸውና ሁለት ማለት ነው። ከዛስ እዚህ ይመጣል። እዚህ ይመጣና መጀመሪያ እንደዚህ ከተያዘ በኋላ አሁን ከዛ አሁንም ይመጣል እዚህ የራሱ ቦታ ነው። ከዛስ ምንም ሳይጠና ይኸውና ማለት ነው። ይኸውና በጣም ቀላል ነው። ከዛ የሚመጣው እዚህ ጋር ነው። እዚህ ጋር ነው እንግዲህ አሁን ስህተቱ ያለው እዚህ ጋር ትንሽ ነው። እንትኑን ለማውጣት ያህል ነካ ነው የሚደረገው። እዚህ ጋር እንግዲህ እዚህ ጋር ያለችው ብልት ትንሽ ትቸግራለች። እዚህ ጋር ያለችው ማለት ነው ከሌላ እንትን ጋር እንዳይነካካ እንግዲህ ይኸውና እዚህ ጋር ያለችውን ነካ አድርጎ ይቅርታ ግን እንደዚህ ነው የሚላጠው ማለት ነው።
ያው ገር ስለሆነ ነው እንግዲህ ዶሮ እንጂ ይላጣል። ይኸውና ግን የእሱ ስጋ ሙሉ ስጋው የዚህ ይሄ እንደዚህ እንደዚህ ሆኖ መውረድ ያለበት ማለት ነው። ከዛ እዚህ የሚመጣና እዚህ ከተመጣ በኋላ እንዲህ ከተያዘች በኋላ እዚህ ጋር የራሱ እንትን አለችው፣ የራሱ የሆነች እንትን አለች። እሷን ነካ አድርጎ ሳብ ማድረግ ነው። እንደዚህ አድርጎ ይኸውና ይኸውና ማለት ነው። እንደዚህ እንዲህ ይሳብና እንደዚህ ይሆናል። ከዛ እንደዚህ ከሆነ በኋላ እዚህ ጋር የሆነች እንትን አለች። የዚህ ይኸውና እዚህ ጋር ይቻትና እዚህ ጋር ከዛ ትደረጋለች ማለት ነው። ከዛ እዚህ ውስጥ ያለ ቆሻሻ ይወጣል። እዚህ ውስጥ ያለ ቆሻሻ ይወጣል። ይሄ እንዲሁ እንዳለ ማለት ነው። ይኸውና ይኸው ከዛ እንደዚህ ይደረጋል። ከዛ ቆይ ይሄ ቆሻሻ ነው። ከዛ ቀጥታ ምንም እንትን ሳይባል ቀጥታ ማለት ነው እንደዚህ ካረጉት ይቆረጣል። እዚህ ውስጥ ያለ ነገር አለ። እዚህ ውስጥ ያለ ነገር እንዲህ ጥፍ ስታረጉት ቶሎ ይወጣል። የመጨረሻ እንደዚህ ብሎ ይኸውና እጥፍ ማድረግ ብቻ ነው። ይሄንንም እንደዚህ ብሎ መንገድ ካሳዩት ያለ ምንም እንትን ማለት እንደዚህ ይወጣል። እንደዚህ ሲሆን ማጠብ ብቻ ቀረው ማለት ነው። ይሄ እሺ፣ ይኸውና እዚህ ውስጥም እንደዚህ መሰበር አለበት። ይሄ ቆሻሻ እዚህ ውስጥ ያለው እንዲወጣ ከዛ እጅ አስገብቶ ይሄን ማጽዳት ማለት ነው። ከዛ በኋላ ወደ ትጥበት ነው። በትጥበት አይጠራም። ይሄ እንዲህ ተደርጎ ጸዳ ማለት አለበት። እሺ አሁን እንግዲህ ቆራርጬ ጨረስኩ በፍጥነት ማለት ነው። ይሄ ይኸውና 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 ይኸው እንግዲህ ካሜራውን ጠጋ አድርጎ ያሳየናል ካሜራ ባለሙያው። ይኸውና እንዴት እንደቆራረጥኩት ማለት ነው። አንድ ቦታ ሳልስት እንግዲህ በስርዓት አድርጌ እንዲህ አድርጌ 2 ደቂቃ ባልፈጀ ውስጥ ቆራርጬዋለሁ። እንግዲህ ይሄ እንዴት መሰራት አለበት ሲባል አሁን ወደ እንትኑ እንገባለን። በቅድሚያ ደግሞ ሲታጠብ ማለት ነው። ሲታጠብ መጀመሪያ አንድ ጊዜ በውሃ እንዲህ ካረግን በኋላ አንዴ ማለት ነው። ከዛም በኋላ እንትን ጨው ይገባበታል። በጨው እናጥበዋለን። በጨው ከዛ ጨው ካረግን በኋላ ደግሞ ሎሚ ከረግን በኋላ እንጨምቀዋለን። ሎሚውን እንዲያውም አብረን ለራሱ ታጥቦ እስካበቃ የምናደርገው ችግር የለውም ማለት ነው። ከዛ አብረን እናጥበዋለን ከሎሚው ጋር እንዲህ ካረግን በኋላ ወደ ትጥበቱ ማለት ነው። ትንሽ ደቂቃ ብንተወው እንደዚህ ዘፍዝፈን አስቀምጠን ትንሽ እናረግና እንዘፈዝፋለን። ጨውና ትንሽ እንተዋለን ማለት ነው። ከዛ በኋላ እኛ ወደ ሽንኩርታችን ወደ ማቁላላት ነው የምንሄደው። ሽንኩርት ወደ ማቁላላት ነው የምንሄደው። ሽንኩርቱ እንዲህ ከተቁላላ በኋላ ወደ ዘይት እናልፋለን። ዘይት ማብዛት አያስፈልግም። በነገራችን ላይ ዘይት መብዛት የለበትም። እስከ መጨረሻው ድረስ ተከታተሉ ቪዲዮውን። እንዴት ያለ ወጥ ሰርተን ምራቅ ምራቅ የሚያስብል እናንተም አብራችሁ እንደምትበሉ ተስፋ እናደርጋለን። ቲማቲም ነው ማስገባው። ይሄ ቲማቲም ነው። በዛ ቢል ምንም ችግር የለም። ቲማቲም እና ሽንኩርቱ ቀይ ወጥ ስለሆነ የሚሰራው። አሁን እንግዲህ ይህ የማቀርብላችሁ ከዳው ቲቪ ነው ስፖንሰሩ። እንቁላል ዶሮ ከነ እንቁላሏ ሰርቶ በማቅረብ ነው። ተከታተሉ። ውይ ሲጥም ተጨመረ። እንግዲህ አሁን ተጨመረ። እሺ ቲማቲም ተጨምሮ ነው እንግዲህ ይሄ አሁን ይሄ መብሰል አለበት ትንሽ። እኔና ሚስቴ ብቻ ስለሆን ብዙም እንትን ማለት አለ ብዙም ማብዛት የለውም። በትንሹ ነው የሚሰራው ሰው ስለሌለ እንዳይበላሽ ማለት ነው። እሺ ይኸውና ዶሮ ላስገባውኝ አሁን አስገብቻለሁ። ቆይና ከዛ ይሄ እንዲህ ከገባ በኋላ ዘዴው ምንድነው ካላችሁ ከደንኩት በቃ ይኸውና ተከደን። አሁን ትንሽ እንትን ካለ በኋላ ይከፈታል ማለት ነው። ነጭ ሽንኩርቱን እና ነጭ ሽንኩርቱን በዚህ እንትን ስለተባ ስለላመ ከኋላ ነው ያስገባው። ውሃ ነው ማለት ይቻላል። ስለላመ ነው።
ያላመ ከሆነ በስርዓት መጀመሪያ ከእንትኑ ጋር ነው መቁላላት ያለበት ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች አሁን መበያው ሰዓት ላይ ደርሰናል። እንግዲህ ይኸውና ልንበላ ነው። ያው እንግዲህ አንቺ ልቤ ነው። ያው እንግዲህ ይኸውና እንቁላሉም ወጡ ማለት ነው። በጣም ነው የሚጥመው። እንዴት አየሽው አንቺ ባለቤት?
በጣም ይጥማል። ያው ሁሌ ነው የማመሰግነው።
ያው እንደ ሀገራችን ነው ማለት ነው።
ግን ሁሌ ምስጋና ሲበዛ ጥሩ አይደለም ብዬ ነው ዝም የምለው።
አዎ እንዲያውም አሁን አሁንማ በቃ ያው እስኪ አንድ ጊዜ እንኳን ታጎርሽኝ ታዲያ።
ወላሂ ምርጥ ነው። አንተ ነው የሰራኸው አጉርሰኝ እንጂ።
አልተመቸኝም እና ነው። ለማንኛውም ኑ እንብላ፣ ሁላችሁንም እንወዳችኋለን። እንዲህ ነው ባልም ለሚስት ስራ፣ ሚስትም ለባልሽ ያው የወንድ ነው ብለህ ዝም ብለህ አትቀመጥ ለማለት ነው። ሁላችሁም ተከባብራችሁ እየሰራችሁ የደከመው በምግብ እንዳትጣሉ ለማለት ነው። እኩልነት ማለት ነው። እና ሲታመም እንግዲህ የእሷን እጅ መጠበቅ የለበትም፣ እሷም እንደዛው።
አሁን ሁለተኛ ወር እየሰረስኩ ነው። ወደ ሁለተኛ ወር ሄጃለሁ።
አንወዳችኋለን። ለማንኛውም ምችት ይበላችሁ። ቻው። በቃ እናንተ ናወስክ።
ትንሽ ሳለፈልፍ እኔ ካሜራማን እንዳልበላ ነው አይደል? ካሜራ ሲያስገኝ ልለፍልፍ እንጂ ትንሽ። ወይኔ ወይኔ።